والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. باب صلاة الجمعة ላይ ነው ያለነው። ተወሰኑ ሐዲሶች አይተናል። ቀሩትም بإذن الله እናያለን። وعن ابن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم: من تكلم يوم الجمعة والإمام يخطب فهو كمثل الحمار يحمل أسفارا، والذي يقول له أنصت ليست له جمعة. رواه أحمد بإسناد لا بأس به. المصنف قال هكذا، والمخرج من ይላሉ ضعيف رواه أحمد አንደኛ 230 ይላል። رقم الحديث 2033 ሐዲስ። وفيه مجالد بن سعيد وهو ضعيف. طيب እንመለስበታለን ሐዲሱን እንፈስረው ነው። እንግዲህ ጁሙዓ ኹጥባ በጣም ሙሂም ነው። ጁሙዓ የመጣ ሰው ስራውን ትቶ አኺራ ከስባለሁ ብሎ ከመጣ በኋላ ኢማሙ ሚንበር ላይ ወጥቶ እየተናገረ መነጋገር አይቻልም፣ ሐራም ነው። የተናገረ ሰውስ አምሳያው ምንድነው? ይሄ ሐዲስ ሊያብራራልን ነው። ሐዲሱን ሶሒህ ነው ضعيف ነው ይለያዩበታል። አልኢማም ኢብኑ ሐጀር عليه رحمة الله سنده لا بأس به አሉ። ምን ተደግፈው እንደ መጨረሻ ላይ እናያለን። كذلك صاحب سبل السلام له شاهد قوي لكنه مرسل። ለዚህ ሐዲስ የሚመሰክርለት ጠንከር ያለ ሻሂድ አለው፣ ሙርሰል ነው እንጂ ይላሉ። على كل الأحوال ዓብዱላህ ብኑ ዓባስ ረዲየላሁ ዐንሁማ ምን ይላሉ ሲናገሩ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ብለዋል አሉ። መን ተከለመ የተናገረ ሰው ያወራ ማለት ነው። የውመል ጁሙዓቲ የጁሙዓ ቀን የተናገረ ሰው አሉ። ወልኢማሙ የኽጡቡ ኢማሙ እየኸጠበ እያለ፣ እንግዲህ አልኢማም ሙብተዳ ይባላል። የኽጡቡ ጁምላው ኸበር ነው። ዋዊቱ ሐልያ ትባላለች። ጁምላው ሓል ራቢጡ እንግዲህ ዋውም ወየኽጡቡ ውስጥ ያለውም ضሚር። ኢማሙ እየኸጠበ ሚንበር ላይ ወጥቶ እያለ እየተናገረ ኢማሙ والإمام يتكلم የሚልም ሪዋያ አለ። ኢማሙ እየኸጠበ እያለ የውመል ጁሙዓ ወሬ ያወራ ሰው فهو كمثل الحمار ነቢያችን ናቸው ሰለላሁ ዐለይሂ ወሰለም ይሄንን የሚሉት ያጀባ ይህ ሰውዬ አምሳያው የአህያ አምሳያ ነው አሉ። ሒማር ማለት እንግዲህ በበላዳ ማንኛውም ነገር ይመሰልበታል ብለዋል። ያ አህያ ምንም ያረጋ አህያ የሕሚሉ አስፋራ ምንን እንደተጫነ አህያ አሉ። ኩቱቦችን መጽሐፋት ጠቃሚ የሆኑ ኩቱቦችን እንደሚሸከም አህያ ተሸክሞ እንደማይጠቀምባቸው እንደዛ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ አስፋር ማለት የሲፍር ጀምዕ ነው። አሲፍሩ አህሉ ሉጋ ሲፈስሩ ኪታብ ብለው የሚፈስሩ አሉ። አይ شرط كونه كبيرا ሲፍር የሚባለው ኪታቡ ምን ሲሆን ነው አሉ፣ ተለቅ ያለ ኪታብ ሲሆን ነው አሉ። ለምን ሲፍር ተባለ ቢባል እንግዲህ ሰፈር السين والفاء والراء ማብራራት ማለት ነው፣ ከሽፍ ማለት ነው። ያጀባ امرأة سافرة ይባላል፣ ልብስ ያለበሰች የተጋለጠች ለማለት። ስለዚህ ሙሳፊርም ሙሳፊር የተባለው لأنه يظهر ተብሏል። ስለዚህ ይህም ኪታብ ብዙ ጊዜ ስናነበው ስንቀራው ውስጡ ያለውን ምን ያደርጋል? ያብራራል። ለዛ ነው ሲፍር የተባለው። ስለዚህ ጁሙዓ ኢማም እየኸጠበ የሚናገር ሰው ኪታብ እንደተጫነ ወይ ኪታብ እንደተሸከመ ወይ ኪታቦችን እንደተሸከመ አህያ ነው። እንዴት ተመሰለ ቢባል ይህ ሰውዬ ቅድም መግቢያ ላይ እንዳልኩት ስራ ትቶ ቀደም ብሎ ታጥቦ ሽቱ ነክቶ ጥሩ ልብስ ለብሶ መጥቶ ተሀዩ ለጁሙዓ አድርጎ ሲያበቃ ጁሙዓ የሚያበላሽበትን ነገር ሰራ። ይህም ሰውዬ ይህም አህያ ከዛሊከ የሕሚል ኩቱቦች ይሸከማል፣ ላኪን ከዛ ምን አላረገም፣ አልተጠቀምም። ይህም ሰውዬ ተሀዩ አድርጎ ሲያበቃ ያንን ጁሙዓውን ይህንን በማድረግ ስላበላሸ አጅረል ጁሙዓ ስላላገኘ እንደ አህያ የተመሰለውና ነቢያችን ሰለም በሌላ ሐዲሳቸው እኛ ሙእሚኖች ሙስሊሞች መጥፎ መሰል የለንም አሉ። መጥፎ መሰል ለሙስሊም የለውም። ስለዚህ ይሄን ከሰራህ ግን ወደ የት እየሄድን ነው ማለት ነው?
ወደ መጥፎ አምሳያ እንዲመሰልብን እያረግን ነው። እና ጁሙዓ ላይ መጠንቀቅ ያስፈልገናል። طيب ይሄ بالنسبة لمن يتكلم والذي يقول ያ ደግሞ የሚል ለሁ ለዚህ ለሚናገረው አካል የሚለው ሰውዬ አንሲት ዝም በል የሚለው ሰውዬ ደግሞ ለይሰት ለሁ ጁሙዓ ለዚህ ሰውዬ ምን የለውም አሉ፣ ጁሙዓ የለውም። ሰውየው ተናገረ። የሚናገረው ሰውየው አምሳያው ቅድም ተገልጿል። አንተ ደግሞ ሲያወራ አየኸው፣ ሰማኸው፣ ዝም በል ካልከው ምን የለህም አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ጁሙዓ የለህም። ይህ ሐዲስ እንግዲህ ሌላን ሐዲስ ይፈስራል ይላሉ ብኑ ማናቸው እብኑ ሐጀር አልአስቀላኒ ወደፊት ሲመጣ ነው። ስለዚህ ያሸበብ ጁሙዓ ላይ احتياط ያስፈልጋል። ብዙ ችግሮች አሉ። አሁን ይሄ ጀዋል የሚባለው ነገር مع أن فيه فائدة ብዙ መሻክሎች እያመጣብን ነው ያለው። ጁሙዓ እየኸጠበ ሰውዬ ناس يلعبون بجوالاتهم የሚነካኩ ሰዎች አሉ። ሌሎች ደግሞ ምስባህ የሚስፉም አሉ። ካላያችሁ አይንካር አይደረግም። ኢማም እየኸጠበ ያሸበብ ምን ያደርጋል? ምን እያለ ነው? አንዳንድ ይሄ ምን የለውም እየተባለ ነው ያሸበብ ሰውዬ لا جمعة له ومن مس الحصى የሚል አለ ሌላ ሐዲስ صحيح ሐዲስ። እንግዲህ ድሮ ምንጣፋቸው መስጊድ ላይ ምንድነው ብለናል? አሸዋ ጠጠር ነው። አንዳንዶቹ ምን ያደርጉ ነበር? በጠጠር አሁን ልክ በሞባይል በምናምን እንደምን ጠጠር የነካ ኢማም እየኸጠበ ጁሙዓ የለውም فقد لغا ይላል ሐዲሱ። ለግዎ አምጥቷል። እንግዲህ ጠጠር መንካት እንደዛ ከሆነ ሞባይል ውስጥ መግባት፣ ሙስባሃ መሳብ፣ ሙስባሃ بالمناسبة يا شباب ጁሙዓ ላይ ስለሚስቡት ማምጣቴ ነው እንጂ ሙስባሃን ከአሁን በፊት ማዕናው ምን እንደሆነ አብራርተናል። ከጁሙዓ ውጭ ይቻላል ማለት አይደለም ከኹጥባ ላይ ላኪን እዛ ላይ አሸድ ሆነ። ሙስባሃ ይዛሃል እኔ ማድረግ እችላለሁ ካልክ አታርግ ብለናል። ግን ኢማሙ እየኸጠበ ሳይሆን ሌላ ሰዓት ላይ ሳበው እስባለሁ ካልክ ባትስብ ጥሩ ነው። የለውም የሰበተ ነገር ደሊል ስለሌለ እና ይሄ فلا جمعة فليست له جمعة ማለት ጁሙዓ ለሱ የለውም ማለት ያው ዙሁድ ይጻፍለታል ማለት ነው ብለዋል። እንግዲህ በዛሂሩ ስንፈስር ለይሰት ለሁ ጁሙዓ ጁሙዓ የለውም ማለት ሶላቱ ምንድነው ማለት ነበር። لنفي الحقيقة ስለሚሆን ጁሙዓው ተበላሽቶበታል ነበር። ይህ እንዳይሆን ኸለሉ የተገኘው ዳኺለ ሶላት ስላላደለ ኹጥባ ማለት ሶላት ውስጥ ማለት አይደለም። ካሪጀ ሶላት ስለሆነ የተፈለገው ነፊየል ከማል ነው ተብሎ ያለ ጁሙዓ የተዘጋጀው አጅር የጁሙዓን ፈድል በሙሉ አያገኝም። ዙሁር ሰግዶ ምን እንዳረገ ነው የሚሆነው? ሰውዬው እንደተመለሰ ይታሰብለታል። እና ሐዲሱን አልኢማም አሕመድ ፊል ሙስነድ ቅድም እንዳልነው ቁጥሩን بإسناد لا بأس به ዘግበውታል። እንግዲህ آفة الحديث ሙጃሊድ እብኑ ሰዒድ ነው አሉ። ይሄ ሙጃሊድ እብኑ ሰዒድ ጥሩ ሰው ነበር። ችግሩ اختلط بآخره መጨረሻ ላይ اختلاط አጋጥሞት من المختلطين ነው። እና አልኢማም እብኑ ሐጀር አልአስቀላኒ رحمه الله لا بأس به ማለታቸው ሐዲሱ የተወራ የሰውዬ የነቀሉት ሰውዬ ከዚህ ሰውዬ قبل الاختلاط ነው በሚል ሐዲሱን ወደ ማስበት መይል ያደርጋሉ። ሌሎቹ بعد الاختلاط ነው የሚሉት ሰዎች ደግሞ ሐዲሱን ضعيف ነው ወደ ማለት መይል ያደርጋሉ። المهم ሌላም ሻሂድ ቀዊ ሙርሰል ይሆናሉ ብለው ሷሂቡ ሱቡልም ብለዋል ብለናል። መጠንቀቅ ያስፈልጋል። ይህንን ሐዲስ ካመጡ በኋላ ምን አሉ አልኢማም ኢብኑ ሐጀር وهو يفسر ይሄ አብዱላህ ብኑ ዓባስ ሐዲስ ያብራራል አሉ። حديث أبي هريرة رضي الله عنه في الصحيحين مرفوعا إذا قلت لصاحبك أنصت يوم الجمعة والإمام يخطب فقد لغوت. ومعنى لغوت قال الزين بن المنير اتفقت أقوال المفسرين على أن اللغو ما لا يحسن من الكلام. እንግዲህ ምን አሉ ኢብኑ ሐጀር የኢብኑ ዓባስን ሐዲስ ካመጡ በኋላ وهو አሉ أي الحديث الماضي السابق الذي رواه ابن عباس يفسر ያብራራል። ምንን ያብራራል? حديث أبي هريرة رضي الله عنه في الصحيحين مرفوعا في البخاري ومسلم مرفوعا إلى النبي صلى الله عليه وسلم አቡ ሁረይራ ያወሩትን ሐዲስ የዛን ሐዲስ ማዕና ያብራራል። አሁን ያለፈው ሐዲስ አሉ። ምንድነው የሚለው ይሄ መርፉዕ የሆነው في الصحيحين ያለው ሐዲስ?
إذا قلت ያልክ ጊዜ አሉ ነቢያችን صلى الله عليه وسلم لصاحبك ለጓደኛ لمن تخاطبه ማለት ነው። እንግዲህ አንተ የፊት ጓደኛህም ቢሆን ባይሆንም አሁን እዛ ኹጥባው ላይ ኢማሙ እየኸጠበ أنصت ካልከው ምን ሆነ? ሙኻጠብህ ሆነ ማለት ነው። የማታውቀውም ሰው ቢሆን የሆነ ነገር ሲሰራ የሆና ኹጥባ ላይ ምን አልከው? أنصت ካልከው አሉ ጸጥ በል ዝም በል ካልከው قولا يوم الجمعة የጅሙዓ ቀን ዝም በል ካልከው والإمام يخطب ኢማሙ እየኸጠበ እያለ فقد لغوت ለግው የሚባል መጥፎ አነጋገር ተናግረሃል አለ ሐዲሱ። ስለዚህ ይህንን ሐዲስ የማን ሐዲስ ይፈስረዋል እያሉ ነው እብኑ ሐጀር። የእብኑ ዓባስ ሐዲስ فقد لغوت ማለት ጅሙዓ የለህም ዙህር ነው የሚጻፍልህ ማለት ነው ብሎ የቅድሙ ሐዲስ ይህን في الصحيحين ያለውን ሐዲስ ይፈስረው ያብራራዋል አሉ። ስለዚህ አሸባብ ይሄ ሰውየው ሲሳሳት ሲያወራ ዝም በል ማለት ምንድነው የሚባለው? በሸሪዓችን ነህይ ዐኒል ሙንከር ይባላል። ሰውየው ሙንከር እየሰራ ነው፣ ኢማሙ እየኸጠበ ነው፣ እዚህ እሱ ያወራል። ምን አልከው አንተ ዝም በል ስትለው ነሀይተሁ ዐን ሙንከር ነህይ ዐኒል ሙንከር ማድረግ እንኳን በምላስ ምን አይልም እያለ ነው ሐዲሱ። አይቻልም። فإن كان لا بد ولا محالة መከልከል ካለብህ በኢሻራ ይሁን فليكن بالإشارة እንደዚህ ትለዋለህ ወይ ደግሞ በሚረዳበት ቋንቋ በኢሻራ ማለት ነው፣ በጥቅሻ በጥቆማ ዝም እንዲል ስራውን እንዲተው። አለዛ ደግሞ ኢማሙ እንግዲህ እየመከረ ነው። ሸባብ ምክር ማለት ኹጥባ ማለት በኸይር ማዘዝ ከመንከር መከልከል ምናምን ስለሆነ ኢማም ይችላል። የሆነ ስህተት ካለ መስጊድ ውስጥ ኹጥባ ላይ ሆኖ ምን ማድረግ ይችላል? ማረም ማስተካከል ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ሰውዬ ሲመጣ ከኋላ መጥቶ ሲያበቃ እየረመረመ ሰውን ትከሻውን እየረገጠ ምን ምን እያለ እቆዕድ አሉት ነቢያችን። ቁጭ በል ደረስክበት ምን አድርግ አሉት። እንግዲህ ተህያ ሰግዶ ነው ሰውዬው፣ ተህያ ያልሰገደውን ስገድ ብለውት فقد آذيت وأنيت فقد آذيت وآنيت ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? አንደኛ ዘግይተህ መጣ ያልበቃህ ብሎ ደግሞ ሰዎችን ምን እያረክ ነው አሉት ነቢያችን። ረብሽ አዛ አረክ اجلس አሉት፣ ተቀመጥ ደረስክ። ስለዚህ ሙንከር ነገር ካየ ሰውየው እየኸጠበ መብት አለው። ኹጥባ ማለት አስሉ ምን ማለት ነው እያልን ያሸባል ምክር ማለት በኸይር ማዘዝ ከመጥፎ መከልከል ስለሆነ የሚያቸው ነገሮች ካለ መስጊድ ውስጥ እነሱን ማብራራት መናገር ይችላል። አማ المستمع ኹጥባ የሚያዳምጥ ሰው በቃል አይችልም። በቃል ካለ ለግው ሰራ፣ ላ ቡደ ሚንሁ ከሆነ በኢሻራ ማድረግ ነው የሚቻለው ተብሏል። طيب ሐዲሱ صحيح رواه البخاري 935 ነው ይላል። ወሙስሊሙን 8851። የአቡ ሁረይራ ሐዲስ ቡኻሪ ላይ 935 ሲሆን ሙስሊም ላይ 850 አንደኛ ሐዲስ ነው አሉ። ስለዚህ ጅሙዓ ላይ ጥንቃቄ ያስፈልገናል። ጅሙዓ እንግዲህ በስነ ስርዓት አዳብ ጠብቆ ወደ 30 ኸሳኢስ አለው ይላሉ እብኑ ሐጀር አልአስቀላኒ እብኑል ቀይም አልጀውዚያ ረሂመሁላህ ፊ ዛድ አልመዓድ ለጅሙዓ ያ ሸባብ 30 መለያዎች ጽፈውለታል። ከ30 ሁሉ ተስማምተዋቸዋል። አንዱ ላይ ብቻ ነው ከሳቸው በኋላ የመጡ አይማዎች اعتراض ያደረጉባቸው 29ኙን አጽድቀውላቸዋል። ስለዚህ ጅሙዓ በጣም ከበድ ያለ የላቀ ቀን ነው። የሙስሊሞች ዒድ ነው። ከኛ በፊት ያሉትን ሰዎች አላህ አጥሞ ለኛ ያስቀመጠልን ቀን ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሁዶች ሰብትን መረጡ፣ ነሳራዎች ይሁድን መረጡ። ጅሙዓን ለሃዚህ الأمة አላህ Subhanahu Wa Ta'ala ምን አረገላቸው? አስቀመጠላቸው አሉ። እንደዛ ዒደል ኡስቡዕ ዒደል ሙስሊሚን ነው። መተን ሲያበቃ አደብ ጠብቀን በሰነ ስርዓት ከሰገድነው ወደፊት የሚመጣ ፈድል አለ፣ እሱን እናገኛለን። ይሄን ካረግን ደግሞ የምንነጋገር አደብ የማናረግ ከሆነ እንደ ተራው ቀን ጅሙዓ ወይም ዙሁር ሰግዶ እንደ መሄድ ይሆንበታል ሰውየው ነው። طيب ሌላ ሐዲስ عن جابر رضي الله عنه قال دخل رجل يوم الجمعة والنبي صلى الله عليه وسلم يخطب فقال صليت؟ قال لا. قال قم فصل ركعتين. طيب ይሄም ብዙ የሚለያዩበት መስአላ ነው። ላኪን እኛ ሐዲስ ከሰበተ በኋላ ሐዲስ ነው የምንይዘው ብለናል። ወልሐዲሱ ሙተፈቁን ዐለይህ፣ ቡኻሪና ሙስሊም በስምምነት የዘገቡት ሐዲስ ነው። ቡኻሪ ላይ 931 ነው ይላል፣ 931ኛ ሐዲስ። ሙስሊም ላይ 875 ነው ይላል። ስለዚህ ቡኻሪም ሙስሊምም በስምምነት ከዘገቡት በኋላ የማንንም ከላም ነቢያችን ሰለላሁ ዐለይሂ ወሰለም መናገራቸው ከተረጋገጠ በኋላ የማንኛውም ሰው አባባል አይያዝም። طيب والحديث يدل على أن تحية المسجد تصلى حال الخطبة وبه أخذ جماعة من المحدثين ይላሉ ታዕሊቅ ሲጽፉ። ይሄ ሐዲስ የሚመራው አሉ ባጭሩ ኹጥባ እየተደረገ ተሕየተል መስጂድ እንደሚሰገድ ይጠቁማል፣ ያመላክታል። በዚህም بعض أو جماعة من المحدثين በዚህ ሐዲስ ይዘዋል አሉ። وهو الصواب الذي لا صواب غيره። ቀውሉን እንግዲህ ሷሒብ አልበድሩ ተማም የሚባል ኪታብ አለ ብለናል። ሸርሕ ቡሉግ አልመራም መግሪቢ የመኒ من مغرب اليمن የጻፈው ሰውዬ ኪታቡን ማንበብ ይቻላል፣ ያስፈልጋል። ያን ጠንቀቅ እያሉ ሰውየው ዘይድይ ነው ይባላል። ረጃዓን ዘይድየቲህ የሚሉም አሉ። አላ ኩል አሕዋል ኪታብ ሙፊድ ሙሐቀቅም ነው። እዛ ላይ ወደ 12 ቀውል ያመጣል እዚህ ሐዲስ ላይ። አላ ኩልን እንግዲህ ሐዲሱን ለመመለስ ማለት ነው። አጅዊባዎቹንም ያመጣል። መጨረሻ ላይ ያው መሰገድ አለበት የሚለውን አረጅሖ ይሄዳል። የነወዊንም የሌሎቹንም ቀውሎች አምጥቶ ምንድነው የሚለው ሐዲሱ? ጃቢር ናቸው ሐዲሱን የሚያስተላልፉት ረዲየላሁ ዐንሁ አልአንሷሪ። ምን ይላሉ? ቃለ ጃቢር ደኸለ ገባ ረጁሉን አንድ ሰውዬ የውመል ጅሙዓቲ የጅሙዓ ቀን ከሰሓቦች አንድ ሰሓቢ ገባ ኢለል መስጂድ ነበዊ ማለት ነው፣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ። ወነቢዩ ሰለላሁ ዐለይሂ ወሰለም የኽጡቡ ነቢያችን ሰለላሁ ዐለይሂ ወሰለም ቆመው ሚንበር ላይ እየኸጠቡ ባለበት ሰዓት አንድ ሰሓቢ ገባ። ፈቃለ ሰለይተ ተቅዲር ሀምዘት الاستفهام ነው። አዳተ هل صليت አሰለይተ ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ አቋርጠው ያንን ሰውዬ ሰግደሃል ወይ ተሕየተል መስጂድ ብለው ጠየቁት። ቃለ ላ አልሰገድኩም አለ። ቃለ ቁም ፈሰሊ ረክዓተይን ተነስና ሁለት ረክዓ ምን አድርግ አሉት ስገዲ። ባይሆን ሌላ ሪዋያ ይፈስራል። ወተጀወዝ ፊሂማ ወይ ደግሞ ሰሊ ረክዓተይን ኸፊፈተይን ሁለት ረክዓ ስገድ አጠር አድርገህ ባይሆን ኹጥባም እንድታዳምጥ ተጀውዝ ማለት ምን እዛው አጠር አድርገህ ሁለት ረክዓ ስገድ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህ በኋላ ከላም የለም። እንግዲህ የሰውዬ ፊ ሪዋየት ሙስሊም ስሙ ተጠርቷል። ሱለይክ ይባላል። ወነሰበሁ ኢላ ገጠፋን ሱለይኩን አልገጠፋኒዩ ይባላል። ሱለይክ ብኑ ዐምር ነው፣ ሱለይክ ብኑ ሁድባ ነው፣ ይለያያሉ። ስሙ ሱለይክ ነው፣ ኩንያው አቡ ሁድባ ነው ያሉ ሰዎች አሉ። እና ይህን ሰውዬ ሰግደሃል ወይ? አልሰገድኩም። ተነስና ሁለት ረክዓ ስገድ፣ ባይሆን በይነል መስላሐተይን እንድትሰበስብ ኹጥባንም ማዳመጥ እንዲገኝልህ ረካ ተህየተል መስጂድም እንዳይቀርብህ ሶላቶቹን ትንሽ አጠር አድርገህ ኸፊፈተይን ሁለት ረክዓ ስገድ አሉት። ከዚህ በኋላ አልኢማም አነወዊ ያጀበው ለማብራራት ሰዓት ብዙ የለንም እኛ ወደ 12 ቀውል አምጥተው ይህ ሰውዬ ስገድ የተባለበት ለዚህ ነው ለዚህ ነው ለዚህ ነው ለዚህ ነው ለዚህ ነው ብዙ ተእዊላቶች አመጡ። ከዛ መካከል ምስኪን ነበር፣ ልብሱ የተቀዳደደ ነበር እና ሰዎች ቆሞ ሲያዩት ልብስ እንዲያዋጡለት ነው ሰደቃ እንዲሰጡት ነው ብለው የፈሰሩም አሉ። ያንንም ያለ አለ ተደርጎለታልም ያሉ አሉ። አላ ኩል አሕዋል ይሄ ዒላ ካሚላ ሳይሆን ጁዝአል ዒላ ነው የሚባለውም ተብሏል። ኪታቡን ስለጠቆምኩኝ ያለው ሰው ያያል። እዛ ሐቁ አልኢማሙ ነወዊ ምን ይላሉ? ይሄ ሐዲስ ሶሒሕ ሰሪሕ ኢማሙ እየኸጠበ የገባ ሰው መስገድ እንደሚችል ግልጽ የሆነና ሶሒሕ የሆነ ሐዲስ ነው አሉ። ወላ አظن ዓሊመን የብልጉሁ هذا الحديث صحيحا فيخالفه ይላል። ነወዊ ምን ይላል? ዓሊም ሰው ይሄ ሐዲስ ሶሒሕ ሆኖ ቡኻሪና ሙስሊም አለ ተብሎ እየተነገረው ይህንን ሐዲስ ይኸልፋል ብዬ ምን አላረግም አሉ፣ አልገምትም አሉ። ስለዚህ ሐዲስ ከደረሰ ሶሒሕ መሆኑ ከታወቀ መንሱኽ አለመሆኑ ከታወቀ እከሌ ይህን ይላል እከሌ ይህን ይላል ላ ወኢን ቱጢዑሁ ተህተዱ እኛ እንድንከተላቸው የታዘዝነው على الإطلاق ማንን ነው? ነቢያችን ሰለላሁ ዐለይሂ ወሰለም። የምንጠየቀውም ቀብር ላይ ስለዚህ ሰውዬ ምንድን ነበር እምነት የምትጠየቀው ስለሳቸው ነው። ስለ ሌላ ወላሂ አትጠየቅም። ስለ ከሌ ኢማም ምን ትል ነበር አይጠይቅ፣ አትጠይቅ፣ መላኢካ አይጠይቅ። የሚጠይቅህ ግን ስለዚህ ሰውዬ ما تقول في هذا الرجل الذي بعث فيكم የምንጠየቀው ስለሳቸው ነው። ይህን ማለት እንግዲህ ሹአን አልአኢማን ማጉደፍ ወይ ማቅለል አይደለም። አኢማዎችንም نحترمهم ونقول بكلامهم لكن ما لم يخالف قول رسول الله صلى الله عليه وسلم أو فعله أو تقريره። እና ነቢያችን صلى الله عليه وسلم ይህንን ብለዋል። እየኸጠበ ከገባህ ሙስተስና ነው እያልን ነው። ኢማሙ እየኸጠበ እንግዲህ መናገር አይቻል፣ ምን ማለት ምን ማለት አይቻልም ተብሎ ነበር። ያንን ያስተማሩን ነቢይ ሰለላሁ ዐለይሂ ወሰለም ተሕየተል መስጂድን ምን አረጉ? እስቲስና አወጡ። እስቲስና ከወጣ አንዳንድ ሰዎች ቁጭ ይሉና እዚሁ እኔም ባይኔ ያየሁት ነው። ያ ደግሞ አይቻልም። ያሰው ቁጭ ብሎ አለ ፊትም ሰውዬው ሙአዚን መጥቶ እዛ አዛን ሲያደርግ ተነስተው ሁለት ረካ የሚሰግዱ ሰዎች ኢማሙ ሙአዚኑ አዛን አድርጎ ሲጨርስ ምንድነው የሚያደርገው? ኢማሙ ተነስቶ ይኸጥባል። እነሱ በዛ ሰዓት ምን ያደርጋል? በፊት የነበሩ ሰዎች ማለት ነው መስጊድ። እሱ ሙኻለፋ አይቻልም። አስለን ጁሙዓ ቀብልያ የላትም ብለን ለጁሙዓ ቀብልያ ተብሎ የሚሰገድ ሱና የለም። ቀደም ብሎ የመጣ ይመጣልና ይሆናል። في صحيح مسلم ሐዲስ የተወራ አለ። ቀደም ብሎ የመጣ ሙኸየር ነው ብለናል። ከፈለገ ተህየተል መስጊድ ሰግዶ ቁርአን መቅራት ይችላል። ተስቢህ ተህሊል መዝከር ይችላል። አይ የቻልኩትን ያህል ሰግዳለሁ ካለ ኢማሙ ሚንበር ላይ እስከሚወጣ ድረስ የቻለውን ሁለት ሁለት እያሰላመተ አላህ የጻፈለትን መስገድ ይችላል። አማ የጁሙዓ ሱና ተብሎ ቀብልያ የሚሰገድ የለም። ይኸው ኪታቡ አለ እዚህ ላይ ከመጣ እናያለን። ባዕድያ ያመጣል፣ ቀብልያ አያመጣም። ጠይብ፣ ስለዚህ ከዛ ሐዲስ የምንረዳው ምንድነው እያልን ነው? ኢማሙ እየኸጠበ የመጣ የገባ ሰውዬ ምን ማድረግ አለበት? ሁለት ረክዓ አጠር አድርጎ ይሰግዳል። ከዛ በኋላ ወደ ኹጥባ ተፈሩግ አድርጎ ማዳመጥ ይችላል። እንግዲህ ወደ አቅዋል ወደ እኽቲላፎች ከሄድን ያስቸግራል። እኛ ምን ይዘው ሐዲሱን ይዘን እንጓዛለን። وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم كان يقرأ في صلاة الجمعة سورة الجمعة والمنافقين። ይህም እንግዲህ ናዲረን እንጂ ሰዎች አይሰሩበትም፣ ግን ሱና ነው፣ ይቀሩ ነበር። ካን አሉ። الحديث رواه مسلم። خصت سورة الجمعة بصلاة الجمعة لما فيها من الحث على حضورها والسعي إليها، وسورة المنافقين لما فيها من توبيخ أهل النفاق لكثرة اجتماعهم في صلاتها. እንግዲህ አብዱላህ ብኑ ዓባስ رضي الله عنهما ምን ይላሉ? أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم كان يقرأ ይቀሩ ነበር አሉ። في صلاة الجمعة ጁሙዓ ሰላት ላይ ጁሙዓ ራሷ ላይ ማለት ነው። سورة الجمعة والمنافقين ሱረቱል ጁሙዓንና ሱረቱል ሙናፊቂን ይቀሩ ነበረ። ሐዲሱ ሙስሊም 879 የዘገቡት ሐዲስ ነው ይላል። 879ኛ ሐዲስ في صحيح الإمام مسلم رحمه الله። ሕክማው ስናገር አጠር ባለመልኩ ያሸበው እንግዲህ ሱረቱል ጁሙዓ ማለት يسبح لله ما في السماوات وما في الأرض የሚለው الملك القدوس العزيز الحكيم እሱ ነው ጁሙዓ የሚባለው። ስንት አንቀጽ ነው ያሸበው? ረጅም አይደለም፣ 11 አንቀጽ ነው መሰለኝ። ማየት ትችላላችሁ። 11 ይመስለኛል። 11 አንቀጽ መስማት ለጁሙዓ መጥቶ ሰውዬው ያሸበው ይከብደዋል? አይከብድም፣ አይከብድም። ስለዚህ እዛ ላይ እንግዲህ يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون فإذا قضيت الصلاة فانتشروا إلى آخر السورة። ስለ ጁሙዓ ስለምታብራራ ሱራይቱ ነው ሱረቱል ጁሙዓ ተብላ የተጠራችው። ስለዚህ ቀኑም ሶላቱም ጁሙዓ ስለሆነ ሰዎች ስለ ጁሙዓ ሁኔታ እንዲሰሙ እየሰገዱ ራሱ ለዛ ሲባል ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያው ረክዓ ላይ ፋቲሃ ከቀሩ በኋላ ሱረቱል ጁሙዓ ቢከማሊሃ ይቀሩ ነበረ። በሁለተኛው ረክዓ ላይ ፋቲሃን ቀርተው ሲያበቃ ይችን ሱረቱል ሙናፊቁን እሷም እንደዛው 11 ናት፣ እሷን ይቀሩ ነበር።
እንግዲህ አልሙናፊቁን ለምን ተቀራ ቢባል ለማስመሰል ይመጣሉ። ጁሙዓ ላይ ያለው ጁሙዓ ላይ እንግዲህ የማይመጣ አካል የለም። ሁሉም አካል ይመጣል። እዛ ላይ አረቦች ናቸው። ሲቀራ ቁርአኑን ምን ያደርጉታል? ይረዳል። ስለዚህ እነሱን ተውቢኽ ስለምታረግ ስለምትወቅስ ምናልባት ዛሬ ሲሰማ በሚቀጥለው ሲሰማ ምን ሊያደርግ ይችላል? ሰው ሊተውበት ይችላል። ተውበት አላህ ሊረዝቀው ስለሚችል ነቢያችን ሰለላሁ ዐለይሂ ወሰለም አልጁሙዓንና አልሙናፊቁንን ሶላት አልጁሙዓ ላይ ይቀሩ ነበረ። ካነ በሚለው ነው የሚገልጹ። ስለዚህ ኢማም የሆነ ሰው አንዳንዴ እንኳን አስቸግራለሁ ቢል ቢተው ላኪን የነቢያችንን ሰለላሁ ዐለይሂ ወሰለም ሱና መጠበቅ አለበት፣ መስራት አለበት። ዋጅብ ነው ይባላል ወይ ደግሞ ትንሽ ሰዎች ላይ ያስረዝማል ምናምን ካለ እንደ ሁኔታው፣ ለምሳሌ ውጭ ፀሐይ ላይ የሚሰግድ ሰው ካለ ምናምን ካለ አንዳንዴ ተው ያደርግና አጠር ያደርጋል። አንዳንድ ጊዜ ግን ደግሞ በሚመች ሰዓት ደግሞ የነቢያችንን ሰለላሁ ዐለይሂ ወሰለም ሱና ለአንድያው አለመተው።
وله أي لمسلم عن النعمان بن بشير رضي الله عنهما كان يقرأ في العيدين وفي الجمعة بسبح اسم ربك الأعلى وهل أتاك حديث الغاشية.
ሙስሊም 878ኛ ሐዲስ ዘግቦታል ይላል። ይሄንን ደግሞ ያን ኑዕማን እብኑ በሺርን ሐዲስ። ያን ኑዕማን እንግዲህ ሰሓቢ ነው። وكذلك أبوه صحابي በሺር እብኑ ሰዓድ من الأنصار ናቸው ረዲየላሁ ዐንሁማ። ምን ይላሉ ኑዕማን ሲያወሩ? ካነ ነቢያችን ነበሩ የቅረኡ ይቀሩ ነበር አሉ ፊል ዒደይኒ ሁለቱም ዒዶች ላይ። ዒደይን ማለት እንግዲህ ዒደል ፊጥርና ዒደል አድሓ ላይ ይቀሩ ነበረ።
وفي الجمعة صلاة الجمعة ላይ
ማንን ይቀራሉ? بسبح اسم ربك الأعلى سبح اسم ربك الأعلى ንና وهل أتاك حديث الغاشية የሚለውን ሱራ ተከታታዮች ናቸው ይቀሩ ነበረ። ስለዚህ እንግዲህ ዒድ አልፊጥር ሲሆን መጀመሪያው ረክዓ ላይ ፋቲሃን ቀርተው ሰቢሕን ይቀራሉ። በሁለተኛው ላይ ፋቲሃን ይቀሩና هل أتاك حديث الغاشية ን ይቀራሉ። እነዚህም ሰቢሕ ላይ ብዙ አለ፣ ስለ አኺራ፣ ስለ ሁሉ፣ ስለ ዱንያን አለማብለጥ ከአኺራ بل تؤثرون الحياة الدنيا والآخرة خير وأبقى ብዙ ነገሮች አሉ። ጋሺያም ላይ እንደዛው لست عليهم بمصيطر إن علينا إن إلينا إيابهم ثم إن علينا حسابهم ስለ መዓድ ያወራል። ስለ ሁሉ ለሙተቆች ምን ለኩፋሮች ዑመር ሰሙ። የሆነ ሰውዬ በዚህ በቤተ ክርስቲያን ሲያልፉ ይባላል በሆነ ቦታ ነስራኒ በጣም ሲለፋ ዒባዳ አዩት። ዑመር ረዲየላሁ ዐንሁ በጣም እንትን አላቸው፣ አሳዘናቸው፣ አለቀሱም ይባላል في بعض الروايات። ምክንያቱም ምን ይላል? هل أتاك حديث الغاشية ስለ ቂያማ ነው የሚያወራው። ጋሺያ اسم من أسماء هل أتاك حديث وجوه يومئذ خاشعة عاملة ناصبة تصلى نارا حامية። ይለፋል፣ ትለፋለች፣ ትለፋለች፣ لكن في النهاية በጣም የሚያቃጥል እሳት ውስጥ ትጠበሳለች ሲል ያንን ነስራኒ ሲያዩት ምን አረጉ? አሳዘናቸው። ስለዚህ መልፋቱ ብቻ ያሸባብ ጠቃሚ አይደለም። ስንለፋ ተዓብ ስናደርግ ያ ነገር ምን መሆን አለበት? በመሽሩዕ ነገር ላይ ነቢያችን ሰለላሁ ዐለይሂ ወሰለም ባዘዙበት ነገር ላይ በኢኽላስ መሆን አለበት። አለዛ መልፋት ብቻ። እነዚህ ነሳራዎች በተለያየ ሚስት ሴት ይተዋሉ። አንዳንዶቹ ስጋ ማንበላም የሚሉም ይኖራሉ። ብዙ ተዓብ ውስጥ ይገባል። ومع هذا عذب نفسه في الدنيا በዛው ላይ ከሞተ ደግሞ ምንድነው የእሳት ማገዶ ይሆናል። እና ይህንን ያብራራል ሱራይቱ ووجوه يومئذ ምንድነው የሚለው ووجوه يومئذ ناعمة ነው የሚለው لسعيها راضية في جنة عالية إلى آخره። ስለዚህ የሁለቱንም ቡድኖች ጀዛ ታብራራለች። በኋላ መጨረሻው ላይ ደግሞ إن إلينا إيابهم መመለሻቸው ወደኛ ነው፣ ثم إن علينا حسابهم። ስለዚህ የሚቀር ነገር የለም። ያሳለፍነው ነገር በሙሉ አላህ Subhanahu Wa Ta'ala ተመራምሮ ኸይር የተገኘ ያገኘ فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن። ይሄን ስለሚያብራሩ ነቢያችን ሰለላሁ ዐለይሂ ወሰለም በሁለቱም ዒዶች ላይ ጁሙዓም ላይ سبح اسم ربك الأعلى ንና هل أتاك حديث الغاشية ን ይቀሩ ነበረ። እንግዲህ ከአሁን በፊት እንዳልነው ጁሙዓና ዒድ የሚገናኙበት አለ። طيب እንግዲህ አልጁሙዓንና አልሙናፊቁን ዒድ ላይ ቀሩ አልተባለ። ሱረቱል ጁሙዓንና ሱረቱል ሙናፊቁን يختصان بالجمعة። سبح اسم ربك الأعلى ና هل أتاك حديث الغاشية ሁሉም ላይ ይቀራሉ እያልን ነው። ዒድም ላይ ቀርተዋቸዋል፣ ጁሙዓም ላይ ቀርተዋቸዋል። ሌላ ሳቢት የሆነ ሐዲስ አለ። ዒድ ላይ ደግሞ ቃፍንና اقتربت الساعة ን ይቀሩ ነበረ። ይህ እንግዲህ አሁን ዒድ ላይ ይሄ ቢቀራ ችግር ነው። ዒድ ላይ እንደምናየው يا شباب ሰው ተሰብስቦ እዛ የዓለም ካርቶን መጥቶ ሌላ ነገር ነው የሚወራው። የዓለም ካርቶን መጥቶ የቀሪአ የመለመኛ ፕሮግራም ዒድ። የሚገርመው ደግሞ ወደ ሱና ያሉ ሰዎች ናቸው የሚሰሩት ብለናል። ሱና ጠጋ ብለናል የሚሉ ሰዎች ዒድ ከዒድ በፊት የሚባል ነገር የለም። ግን ሲቀራ አሁን ቃፍ ቢቀራ يا شباب ሰው ምንድን ነው የሚለው? اقتربت الساعة 50 ምናምን አንቀጽ ነው፣ 52 ነው ምናምን 55 واضح። ቃፍ 45 ነው ብለናል። ስንት ነው ብለናል? يا شباب ነቢያችን ስለም ይቀሯቸው ነበር ዒድ ላይ صلاة العيد ሲያሰግዱ ዒድ አልፊጥርም ሆነ ዒድ አልአድሓ ቃፍ የሚለውን ጨርሰው መጀመሪያው ረክዓ ላይ ከፋቲሓ በኋላ ይቀሩታል። اقتربت الساعة وانشق القمر ወቅዓላቸው ሱራዎቹ ፋቲሓ ቀርተው እስከ መጨረሻው ይቀሩት ነበር ዒድ ላይ። ስለዚህ ቃፍና አልቀመር በማን ይለያሉ እያልን ነው? በዒድ ይለያሉ። ጁሙዓና አልሙናፊቁን በጁሙዓ ይለያሉ። አማ ሰቢሕ ወሀል አታከ ሁለቱም ላይ ይቀሩ ነበረ። ስለዚህ የነቢያችን ሰለላሁ ዐለይሂ ወሰለም ሱና አውቀን ስንከተል አላህ Subhanahu Wa Ta'ala ነስር ያመጣልናል፣ ዒዝ መጅዳችን ይመለስልናል። ያንን ሱና እየሸወርን ወደ ሌላ የምንል ከሆነ እየተሸወርን እንቀራለን፣ ዘነብ ጅራት ሆነን መቅረት። ስለዚህ የነቢያችን ሰለላሁ ዐለይሂ ወሰለም ሱና መስራት አጅሩም ከባድ ነው፣ ዱንያም ላይ ያለው ምላሽ በጣም ጥሩ ነው የሚሆነው። ከዛ በኋላ እንግዲህ ሰቢሕ አንድ 17 አንቀጽ ናት መሰለኝ፣ 19 ናት፣ 17 ያሸው ሰቢሕ 19 ትመስለኛል። አልጋሺያ ወደ 26 አንቀጽ ናት። ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያውን ረክዓ አስረዝመው ሁለተኛውን ረክዓ ያሳጥሯል ነበር ቢባል እዚህ ላይ ይችኛይቱ ረጅም ይችኛይቱ አጭር ሆነችሳ ይሄ ሙስተስና ነው ይላሉ። ይሄ ምንድነው አሉ ያሸባ ሙስተስና ነው፣ እዛ ውስጥ አልገባም። ከዛ ሙስተስና ነው ብለው صاحب القول المبين في أخطاء المصلين አስቀምጠዋል ብለናል። ኪታቡ ያለው ሰው ያ ስለዚህ ሱና የነቢያችን ሰለላሁ ዐለይሂ ወሰለም ሱና ለመጠበቅ አላህ ያብቃን። ሱና ሰርተው አጅር ከሚያገኙት ያድርገን። ነክተፊ ቢሃዛ ወላሁ ሱብሓነሁ ወተዓላ አዕለም። ሰለላሁ ዐለይሂ ወሰለም ወባረከ ዐላ ነቢይና ሙሐመድ።